ሰላም ሰላም የመቅዲስ Kitchen ተከታታዮች እንዴት ናችሁ? ዛሬ ደግሞ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ቆንጆ ፈጣንና በጣም ቀላል የሆነ ጣፋጭ የሆነ እንቁላል በስጋ አሰራር ለቁርስና ለመክሰስ የሚሆን አሳያችኋለሁ። ቪዲዮውን subscribe በማድረግ ጀምሩ፣ like አድርጋችሁ ጀምሩ። ምክንያቱም በጣም ቀላልና ተወዳጅ የሆነ አሰራር ነው። እዚህ ጋር የተጠቀምኩት material አለ፣ ደቆ የተከተፈ ስጋ አለ። ከዛ እዚህ ጋር ሽንኩርት፣ ቲማቲም፣ እንቁላል እንዲሁም ደግሞ ደቃቅ ጨው፣ የተፈጨ ጨው፣ ነጭ ሽንኩርትና ቃሪያ ለጣዕም፣ ቅቤም ለጣዕም፣ ኮረሪማና ቆንዶ በርበሬ፣ ዘይት፣ እነዚህን አዘጋጅቼ ወደ ስራ እንገባለን። ቪዲዮውን like በማድረግ share በማድረግ ጀምሩ። ከዛ መጥበሻችን እስከሚግል ቆንዶ በርበሬና ኮረሪማውን ከስጋው ጋር ቆንጆ ጣዕም እንዲፈጥርልን እንቀላቅለዋለን በደንብ። ከዛ መጥበሻችን ሲግል ዘይት በደንብ አዳርሰን፣ መጥበሻው የሚይዝ አይደለም፣ በዛ ትንሽ ዘይት ነው የተጠቀምኩት፣ ምክንያቱም በኋላ እንቁላሉን ስጠብስም ስለምጨምር። ከዛ እንደዚህ እያደረኩኝ በራሱ ውሃ ስጋውን በደንብ ለማብሰል እሞክራለሁ። በጣም ፈጣን ነው በእውነት በ10 ደቂቃ ውስጥ ጠዋትም ተነስታችሁ መክሰስ ሰዓት ነው፣ በየትኛውም ሰዓት መስራት የምትችሉት አይነት አሰራር ነው። በጣም ጣፋጭ ነው። ከዛ ስጋውን በራሱ ጣዕም እያበሰልን ትንሽ ጨው እንጨምራለን። ጨው አላበዛም፣ ምክንያቱም ገና እንቁላሉን ስጠብስም ስለምጨምር እዚህ ጋር ትንሽ ለጣዕም ስጋው የራሱን የቻለ ጣዕም እንዲኖረው ነው የማደርገው። እስካሁን subscribe ሳታደርጉ ከሆነ ቪዲዮ የምታዩት እመኑ፣ subscribe ብታደርጉ በዚህ ቻናል ብዙ ታተርፋላችሁ። ቆንጆና ቀላል የሆኑ አሰራሮችን አብሬያችሁ ስለምሰራ ሁልጊዜ ታተርፉበታላችሁ። Subscribe አድርጉ። ስጋችን በዚህ መልኩ በስሏል። እሱን ወደ እቃ እገለብጥና እዛ እንቁላሉን ወደ መጥበስ ወደ ማብሰል እንሄዳለን። አንድ ላይ ማብሰል ይቻላል፣ ግን ለየብቻው ሲሆን ስጋው የራሱ ጣዕም ቆንጆ ሆኖ አብሮ ይቀጥላል። ስለዚህ መጥበሻችንን ጥደን ዘይት ከጨመርን በኋላ ዘይቱ ሲግል ቲማቲም እንጨምራለን። ቲማቲምን ቀድሜ የጨመርኩት ደቆ የተከተፈ ስላልሆነ፣ በጣም የላመ ወይም የተፈጨ ስላልሆነ የፈላው ዘይት ላይ ስንጨምረው ቶሎ ስለሚበስልልኝ ወይም ቶሎ ሙትት ስለሚል በዛ ነው። እናንተ በጣም የተፈጨ ወይም ደግሞ በጣም በእጃችሁ ያደቀቃችሁት አይነት ቲማቲም ከሆነ ያላችሁ ሽንኩርቱን እያበሰላችሁ አብራችሁ መጨመር ትችላላችሁ። እኔ ቀድሜ የጨመርኩት ያው ቶሎ እንዲደርስልኝ ስለፈለኩ ያን ያህል ረጅም ሰዓት ወስጄ ቲማቲሙን ማድቀቅ አልፈለግኩም። መፍጨት ትችላላችሁ እናንተ። ከዛ በራሱ ውሃና በጋለው ዘይት እንደዚህ አድርጌ ቲማቲሙን በደንብ ለማብሰል ሞክራለሁ። በደንብ እሱ ከበሰለ በኋላ ሽንኩርቱ የደቀቀ ስለሆነ ሽንኩርቱን እንጨምራለን። ያው ለእንቁላል እና እንደዚህ አይነት አሰራር የምንጠቀማቸው ነገሮች ያን ያህል በጣም መቁላላት፣ በጣም ጣዕማቸው እስኪጠፋ ድረስ መብሰል አይጠበቅባቸውም። አንደኛ ለአስቸኳይ ጊዜ የምንሰራቸው ናቸው። ቶሎ ተሰርተው ቶሎ መበላት ያለባቸው ምግቦች ስለሆኑ ሁሉም ነገር ፈጠን ፈጠን ብሎ ጥብስ ጥብስ ብሎ መሰራት ይችላል። እስካሁን like ካላደረጋችሁ like አድርጉ። ሀሳብ አስተያየት ካላችሁ comment box ላይ እያስቀመጣችሁ ሽንኩርቱና ቲማቲሙ እስኪበስልልን ድረስ እንቁላሉን እየሰበርኩ ወደ መምቻው ዕቃ ጨምራለሁ። ከዛ እንቁላሉን እያንዳንዱን እየሰበርን ያው ማንኛውም ላጤም ሆነ የቤት እመቤት ማንኛውም ሰው በቀላሉ ሊሰራው የሚችለው አሰራር ነው። አይከብድም። ምንም አይነት ሙያ ያን ያህል አይጠይቅም። ትንሽዬ ጨው ስልሱ ላይ እንጨምራለን። ምክንያቱም እንቁላሉ ላይ ሲሆን እንቁላሉ ጋር ብቻ ነው የሚሆነው ጣዕሙ። እኔ ደግሞ እንቁላሉን እዚህ ላይ ስለሆነ ጨምሬ ራሱ መጥበሻው ላይ ስለምመታው ጊዜ ለመቆጠብ ጣዕሙን ከስልሱ እንዲያገኝ ስለፈለኩ ነው። ከዛ ሁሉንም እንቁላል ግልብጥ አደረግና አሁን በደንብ እዚህ ጋር ከስልሱ ጋር አብሬ እመታዋለሁ። በጣም ቆንጆ ጣዕም ነው የሚፈጥርላችሁ። እንቁላሉ ብቻውን አይፈረፈርም፣ ከስልሱ ጋር በጣም ይቀላቀላል። ለችኮላም ይሆናችኋል። እንደዚህ አድርገን በደንብ እንቀላቅለዋለን። እንግዲህ ሰርታችሁ ሞክራችሁት እንደምትወዱት እርግጠኛ ነኝ። ከዛ እንዲህ እንደምታዩት እየበሰለ ነው። በጣም በፍጥነት ነው እየበሰለ ያለው። ኃይሉን ጨምሬ ነው ያለሁት። ከዛ በቃ እሱ በደንብ እስኪበስል ድረስ የተወሰነ በጣም ቃሪያ ከትፋለሁ። ቃሪያው እንደምታዩት በትልልቁ ነው የምከትፈው፣ ምክንያቱም አይበላም፣ ለጣዕም ያህል ነው የምንጨምረው። ስለዚህ በትልልቁ ገርደፍ ገርደፍ አድርጌ እንደዚህ ከትፍና ከዛ ነጭ ሽንኩርቱን ማድቀቅ ጀምራለሁ። ነጭ ሽንኩርት ያው የማያጣፍጠው ምግብ የለም። እኔ የኮረሪማና የነጭ ሽንኩርት አድናቂ ነኝ። ለዛ ነው አብዛኛው ምግብ ላይ የምጨምረው። እናንተ የምትወዱ ከሆነ ጨምሩት፣ ይበልጥ ጣዕሙን ያሳምርላችኋል። እንዲታይ የማትፈልጉ ሰዎች በጣም ማድቀቅ ትችላላችሁ። እኔ ጣዕሙንም ስለምወደው ቢደቅም ባይደቅም እኔ ችግር የለውም። እይታ ላይም ስለማይረብሸኝ እኔ ዝም ብዬ ነው የምጨምረው። እናንተ በደንብ ማድቀቅ ትችላላችሁ። ከዛ ነጭ ሽንኩርታችንን ጨምረን በደንብ ከቀላቀልነው በኋላ ጣዕሙን እንዲይዝ ካደረግን በኋላ ስጋውን እንጨምራለን። ስጋውን አብራችሁ ማብሰል ትችላላችሁ። አብራችሁ ስጋውን በጠበሳችሁበት ላይ እንቁላል አብራችሁ መጨመር ይቻላል። ግን የስጋው ጣዕም ያን ያህል አይወጣም። ስጋው ብቻውን ሲጠበስ የእውነት የተለየ ጣዕም አለው። ቆንጆ ነው። ከዛ እንደዚህ ቀላቀልነው 10 ደቂቃ በማይሞላ ሰዓት ውስጥ ቆንጆ ቁርስ ወይም መክሰስ ፈጣን አሰራር ተጠቅመን ሰርተናል። እንግዲህ ቪዲዮውን እስካሁን ድረስ እያያችሁ ከመጣችሁ subscribe ካላረጋችሁ subscribe አድርጉ። ሀሳብ አስተያየት፣ ይሄ ቢሆን ያ ቢሆን የምትሉት ነገር ካለ comment box ኡ ክፍት ነው፣ እዛ ላይ አስቀምጡ። እንድሰራላችሁ የምትፈልጉትን ምግብ ካለ ያንን አስቀምጡልኝ። በተረፈ እስካሁን ቪዲዮን subscribe ያደረጋችሁና like ያደረጋችሁልኝ ቤተሰቦቼ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እንግዲህ በጉጉት እጠብቃለሁ ሀሳባችሁን፣ አስተያየታችሁን። ከዛ እዚህ ጋር ለማቅረብ የጣባ ነው የተጠቀምኩት እኔ። እናንተ ባላችሁ በሳህን በምንም በፈለጋችሁት ነገር ማቅረብ ትችላላችሁ። እኔ ጣባ ስለምወድ ነው። ከቸኮላችሁ ከነ መጥበሻው መብላት ይቻላል። ያ እኔ እንደዚህ በጣባ አድርጌ አቀርበዋለሁኝ። በዳቦ በእንጀራ እናንተ ለመብላት በሚመቻችሁ አድርጋችሁ አዘጋጁት። እንግዲህ እንዲህ እንደምታዩት አሽሞንሙኜ በቃሪያ አቅርቤዋለሁ። ስለ ቪዲዮ ያህል ነው እንጂ እናንተ እንዲህም አይነት ዲስኩር አያስፈልገውም። ከሰራችሁ በኋላ ግልብጥ አድርጋችሁ መጥበሻ ላይ በልታችሁ ወደ ስራ መሄድ ትችላላችሁ፣ ጠዋት ላይ ከሆነ። ከዛ እንደዚህ በዳቦና በእንጀራ እንደኔ የስንዴ ነገር ብዙ የማትጠቀሙ ከሆነ በእንጀራ መብላት ትችላላችሁ። በሁለት አይነት መልኩ አድርጌ በእንጀራና ከጎኑ ቆንጆ ከቤት የተዘጋጀ ሚጥሚጣ አለው። ከዛ በዳቦ አድርጌ እንደዚህ አድርጌ አቅርቤዋለሁ። ደህና ሁኑ።